በህጻናትና ሴቶች ላይ የሚደርሰውን ጥቃት መከላከል እንደሚገባ የአማራ ክልል ሴቶች ህጻናትና ማህበራዊ ጉዳይ ቢሮ አሳሰበ። በክልሉ ካለው የጸጥታ መደፍረስ ጋር ተያይዞ የሴቶች ጥቃት በተለያዩ የክልሉ አካባቢዎች መባባሱን አስታውቋል። አዲሱ ተስፋዬ በትንታኔ ይነግረናል።
የተባበሩት መንግስታት ድርጅት በየዓመቱ በሚያወጣው ሪፖርት መሰረት በዓለም ላይ ከጊዜ ወደ ጊዜ የህፃናትና የሴቶች ጥቃት እየተበራከተ መምጣቱን አስታውቋል። የመንግስታቱ ድርጅት በ2024 በፈረንጆቹ አቆጣጠር ባወጣው ሪፖርት መሰረት በዓለም ላይ ከ370 ሚሊዮን በላይ ሴቶች ጾታዊ ጥቃት የደረሰባቸው መሆኑን አረጋግጧል። በአፍሪካ አህጉር ደግሞ ከ79 ሚሊዮን በላይ ሴቶች ከሰሃራ በስተደቡብ በሚገኙ ሀገራት ብቻ ጾታዊ ጥቃት ተፈጽሞባቸዋል ሲል አመላክቷል። በሀገራችን ከቅርብ ጊዜ ወዲህ የሴቶች ጥቃት እየተበራከተ ይገኛል። በአማራ ክልል ከተፈጠረው የጸጥታ መደፍረስ ጋር ተያይዞ በገጠርና በከተሞች የህፃናትና የሴቶች ጥቃት መባባሱን ነው የተገለጸው። በደቡብ ጎንደር ዞን ደብረታቦር ከተማ አስተዳደር ከሐምሌ 2016 ዓ.ም ጀምሮ ባሉት ጊዜያት ከ100 በላይ ሴቶች ጥቃት የተፈጸመባቸው መሆኑን የከተማ አስተዳደሩ ሴቶች ህጻናትና ማህበራዊ ጉዳይ መምሪያ ኃላፊ ወይዘሮ ሞሚና አሊ ለአማራ ሚዲያ ኮርፖሬሽን በስልክ ተናግረዋል።
ከሐምሌ 30 2016 85 ነበሩ። አሁን ይሄን interview እስከምሰጥበት ሰዓት ድረስ ያሉ 108 ሴቶች የተለያዩ ጥቃቶች ደርሰውባቸዋል። ከነዚህ ውስጥ ህጻናት 32 ናቸው። 32 ህጻናት ከ108ቱ ውስጥ 32ቱ ህጻናት ጥቃቶች ደርሰውባቸዋል። በጸጥታው ችግር ምክንያት በሚፈጠር ማህበራዊ ክስተት
የሰሜን ወሎ ዞን ሴቶች ህጻናትና ማህበራዊ ጉዳይ መምሪያ ኃላፊ ወይዘሮ እመቤት ደሳለኝ የሰሜኑ የሀገራችን ጦርነት ከተከሰተ ጀምሮ በዞኑ በርካታ ሴቶች ለአካላዊ፣ ስነ ልቦናዊና ኢኮኖሚያዊ ጥቃት ተጋልጠዋል ብለዋል።
እስካሁን ድረስ ባለው ሁኔታ ያው የሴቶች ጥቃት በተለይ ተጋላጭነታቸው እየጨመረ ነው ያለው። ከሚያሳየው data አንጻር ከ2013 እና 14 ላይ 1435 ነበር። 2015 ላይ 133 አካባቢ ነበር። 2016 ወደ 161 አካባቢ ነው ያለው።
አሁንም ቢሆን ጥቃት የደረሰባቸውን ሴቶች መረጃ እንዲሰጡ ጥረት እየተደረገ መሆኑን ያነሱት የመምሪያ ኃላፊዋም በጸጥታ መደፍረሱ ምክንያት በየቤቱ ጥቃት የደረሰባቸውን ሴቶች ለመደገፍ እንቅፋት መፍጠሩን አንስተዋል።
ገና ብዙ የተደበቁና ችግር ውስጥ ያሉ ሴቶችና ህጻናት እንዳሉ መረጃ ያሳያል። ጥቃቱ ደርሶባቸው ችግሩ ወደኛ የመምጣት የመንገድና ሌሎች በርካታ ወቅታዊ ችግሮች ስላሉ እነሱን መሰረት አድርጎ ያለመደበቅ ሁኔታ አለ። እጅግ በጣም ብዙ ሴቶች እና ህጻናቶች በቤት ውስጥና በአካባቢያቸው ተጠቅተው የሚቀሩበት ሁኔታ አለ ማለት ነው።
የሴቶችን ሁለንተናዊ መብት ለማስከበርና ሰብአዊ መብታቸውን ለማረጋገጥ ሁሉም ማህበረሰብ ሴቶች የማህበረሰቡ መሰረት መሆናቸውን በመገንዘብ በሴቶች ላይ የሚደርሰውን አካላዊና ስነ ልቦናዊ ጥቃት የመከላከልና ለሕግ አካላት የማሳወቅ ግዴታውን እንዲወጣም አሳስበዋል።
ህጻናት የሚደፈሩበት፣ እናቶች የሚደፈሩበት፣ የሚንገላቱበት፣ ለሌሎች አካላዊና ስነ ልቦናዊ ጥቃትም ጭምር የሚዳረጉበት ሁኔታ ስለሚፈጠር የመጀመሪያው እኛ ሰላም ወሳኝ መሆኑን ማስተማር ነው።
የአማራ ክልል ሴቶች ህጻናትና ማህበራዊ ጉዳይ ቢሮ ምክትል ኃላፊ ወይዘሮ ዝና ጌታቸው በክልሉ በተለያዩ ወቅት የተከሰተው ግጭት በሴቶችና ህጻናት ላይ በርካታ ችግሮች እንደደረሰባቸው ገልጸዋል።
ሰላም ባለመሆኑ ምክንያት እየተፈጠሩ ያለበት ሁኔታ ነውና ያለው። ይሄንን በተለይ ማህበረሰቡም ተገንዝቦ ክልሉ ሰላም እንዲሆን ሴቶችም የድርሻቸውን እንዲወጡ መስራት አለብን እንደ ክልልና አጠቃላይ ተወስዶ ሲታይ ግን ከሰላሙ ማጣት ጋር ተያይዞ ከሰሜኑ ጦርነትም ማግስት በሰሜኑ ጦርነትም በርካታ የስነ ልቦና፣ ኢኮኖሚካሊ፣ አካላዊ፣ ጾታዊ ጥቃቶች ደርሰዋል። አሁንም በዚህ አንድ አመት ቆይታ ውስጥ በርካታ ጥቃቶች ከሰላሙ ማጣት ጋር ተያይዞ እየደረሱ ያሉበት ሁኔታ ነው ያለው።
የጉዳቱ ሰለባዎችን በአንድ ማዕከል በማሰባሰብ የስነ ልቦና፣ የኢኮኖሚ፣ የህግና ሌሎች ድጋፎች እንዲያገኙ እየተደረገ መሆኑን ምክትል ቢሮ ኃላፊዋ ተናግረዋል።
የደረሰባቸውን የማህበረሰብ ክፍሎች መሰረት በማድረግ ደግሞ እንደ ክልል ከሰሜኑ ጦርነት ጀምሮ እየተሰሩ ያሉ ስራዎች አሉ። የአንድ ማዕከል አገልግሎቶችን በየዞኑ በሁሉም ዞኖች በማስፋፋት ረገድ ከጤና ተቋም ጋር ከፍትህ ተቋማት ጋር በመሆን እየተስፋፉ ያሉበት ሁኔታ ነው ያለው። አሁን ባለው ባሉን 22 ዞኖች ወስደን ስናይ ከሁለት ዞኖች ውጭ ሌሎቹ ላይ የአንድ ማዕከል አገልግሎት እየተስፋፋ ያለበት ሁኔታ ነው ያለው።
በአማራ ክልል ከጦርነቱ ጋር ተያይዞ የጾታዊ ጥቃት እየተባባሰ መምጣቱን ያመላከተው የኢትዮጵያ ሰብአዊ መብት ኮሚሽን ከሐምሌ 2016 እስከ ጥቅምት 2017 ባሉት ጊዜያት በክልሉ ከ200 በላይ ሴቶች ጾታዊ ጥቃት የደረሰባቸው መሆኑን በሪፖርቱ አስታውቋል።